በቅኝ ግዛትና በዝርፊያ ከአፍሪካ የተወሰዱ የአፍሪካ የባህል ሀብቶችን ማስመለስን ዓላማው ያደረገ አህጉር አቀፍ የምክክር መድረክ ተከናውኗል።
የምክክር መድረኩን ዓለም አቀፉ የባህል ድርጅት ዩኔስኮ ከኢትዮጵያ ቱሪዝም ሚኒስቴርና የቅርስ ባለስልጣን ጋር በጋራ በመሆን አሰናድቶታል። በመርሃ ግብሩ ላይም 54ቱ የአፍሪካ ሀገራት ተሳታፊ ሆነዋል።
የተወሰዱ የባህል ሀብቶችን ለማስመለስ የሚያስችልም ዓለም አቀፍ ስምምነት አለ ያሉት የቱሪዝም ሚኒስትር ዴኤታው ስለሺ ግርማ፣ ይህንን መሰል የምክክር መድረኮች ሀገራት የተወሰዱባቸውን የባህል ሀብቶቻቸውን በተናጠል ከመጠየቅ ይልቅ በህብረት ሆነው ለመጠየቅ አቅም ይሆናቸዋል ነው ያሉት።
Pan-Africanism spirit ኖሮ አፍሪካውያን በቅኝ ግዛት ጊዜ ያጣናቸውን ቅርሶች መመለስ አለብን የሚል አንድምታ ያለው አስተሳሰብ ነው። በ1970 ጀምሮ ስምምነቱ ተፈርሞ የምንፈልገውን ያክል ቅርስ በአፍሪካ ደረጃ ማስመለስ አለመቻሉ በቁጭት ተነስቷል። ይህን ለማስፈጸም ደግሞ ምን መሰራት አለበት የሚለው በተለይ ከማስፈጸም አንጻር የሕግ ከለላ ስለሚያስፈልግ፣ አስፈጻሚ ተቋማት ስለሚያስፈልጉ ይህን facilitate ለማድረግ የ monitoring ና evaluation የክትትል መድረክ ስለሚያስፈልግ እነዚህን ታሳቢ ያደረጉ ውይይቶች ናቸው እየተካሄዱ ያሉት ማለት ነው።
ምንም እንኳን ኢትዮጵያ በቅኝ ግዛት ያልተገዛች ሀገር ብትሆንም በቅኝ ግዛት ሙከራዎች ወቅት የተወሰዱ በርካታ የባህል ሀብቶች እንዳሏትም ተነስቷል።
ባለፉት ዓመታት ታዲያ እነዚህን ቅርሶች ለማስመለስ በትኩረት ሲሰራ ቆይቷል። እንዲሁም የኢትዮጵያ ቅርስ ባለስልጣን ዋና ዳይሬክተር ረዳት ፕሮፌሰር አበባው አያሌ ይህንን በተመለከተ ተከታዩን ተናግረዋል።
1960ዎች ጀምሮ ያሉትን ብንወስድ ቢያንስ ወደ 2000 እና በላይ የሚሆኑ ቅርሶች ተመልሰዋል። ባለፉት 5 ዓመታት ግን almost ከ70 በላይ ቅርሶች ወደ 72 አካባቢ ተመልሰዋል። የቅርስ አስመላሽ ብሔራዊ ኮሚቴ ስለተቋቋመ ያም ደግሞ ከቅርስ ጥበቃ ባለስልጣን ጋር ጥሩ እየሰራ ስለሆነ እንግዲህ አጥብቀን ገፍተን እንሄድበታለን።
ከሀገራቸው የወጡ ቅርሶችን በማስመለስ ረገድ ኢትዮጵያና ደቡብ አፍሪካ የተሻለ አፈጻጸም እንዳላቸው የተነሳ ሲሆን ሌሎችም የአፍሪካ ሀገራት ከነዚህ ሀገራት ልምድ ሊወስዱ እንደሚገባም ነው የተገለጸው። ዘገባው የቃል ኪዳን ሀሰን ነው።